የሰንበት ወግ።
የሰንበት ወግ።
የሰንበት ወግ።
እንደምን ሰነበታችሁ? በየዘመኑ ትንቢተኞች ነን የሚሉና ህልም አይተናል፣ መናፍስት ተገልጠውልናል፣ መጻኢውን ገጽ ተነቦናል የሚሉ ሰዎች ይገጥማሉ። የሆነ ተወርዋሪ እሳት አለሎ ደረቴን መጥቶት የቅዱስ መጽሐፍ ምስጢር ተገለጠልኝ ያሉትን ባህታዊ አስታውሳለሁ። ባትዬ የምትላቸውን ቅምጥል ወደው በበነጋታው እርሷም እጇን ጭኜ ካላዳንኳችሁ ትንቢት ካልነገርኳችሁ የምትሎናም አስቃን አልፋለች። አሁንም አሁንማ አይጣልባችሁ እንጂ ህልመኛውና ትንቢተኛው እኮ በሽ ነው። መላእክቱ በጆሮዬ ሹክ አሉኝ የሚለውና የሚናገረው በዝቷል። ቦርጫ ጠፋለሁ ያለውን የፊት ገጽ ቧልተኛ ነቢይ አይታችሁትም ይሆናል። በሰው ፊት ተውኔት የሚሰሩም አሉ። አንዱ መናፍስት አወጣለሁ አባርራለሁ እያለ ከሚናገርበት ቦታ አንዱ ለጋ ወጣት ይመጣል አሉ። በግራና በቀኝ ይዘውት የሱ ረዳቶች ያቀርቡታል። እምራለሁ እያለ ማይክራፎኑን ይዞ ከሚነሳ ከሚፈርጠው ሰው ጠጋ እንዳለ ማነህ ብሎ ይጠይቀዋል። ያኛው ምንም ቃል ሳይተነፍስ በጥፊ ያጮለዋል። አያችሁ ሰይጣን እኮ ነው፣ ሰይጣን ነው ይልና ጮሆ አሁንም ጠጋ ብሎ ሊያናግረው ሲል ሌላ ጥፊ ያቀምሰዋል። ምን ቢል ጥሩ ነው ታዲያ? ወደ ረዳቶቹ ዞር ብሎ እጁን አትይዙትም እንዴ ማለት እስካሁን እያሳቀኛለ። ይህንን ያሳሰበኝ ነገር የሀገራችን ጉዳይ ነው። አንዳንዴ አዳዲስ ያልተጠበቁ ክስተቶች ሲገጥሙን ለመመስጠር ወይም ትርጉሙን ለመማገር በየአጋጣሚው እንጥራለን። የሀገራችን የፖለቲካ ፈሰስ ሰውኛ ከሆነው ስሌት ብዙ ጊዜ እየወጣ ከዳር ሆኖ ለታዘበው የተአምርም የመንፈሳዊ ኃይልም ቢመስል እኔ አልፈርድም። ሰው አካላዊ ብቻ ሳይሆን መንፈሳዊ ሕይወት ስላለው በሁለቱም ገጽ ሊያነቡት ሊመሰጥሩት ቢሞክሩም ይበጃል። ሀገሪቱ ኢትዮጵያ ፕሮፌሰር መስፍን ወልደማርያም እንዳሉት እንደ ላስቲክ ትለጠጣለች እንጂ እውንም አትበጠስም። እንደ ስጋዊው ሰው ህሳቤም አይደለችም ወይም አይደለም የምትኖረው። ታዲያን እንዲህ ነገሩን ውል ከውል ማጣፋ ሲያጠር ወይም ሲያዳግት ሰው ክሬዲቱን አደረግኩት ለማለት የሚገበዝባቸውን መንገዶች ሲፈጥር ይኖራል። የዳግማዊ ትንሣኤ እህል ውሃ ተጋብዤ ከአንድ ከጠገቡ ቱጃር ቤት እሄዳለሁ። የሀብታም ድግስ ደግሞ የሚመጣበት ሰው ብዛቱ አይነቱ እየተለየለሌ ነው። እዛ እየተገፋው ወግ ተጀምሮ አንድ ሌላ የተጋበዙ ጎልማሳ በቀጭን ብርጭቆ ወይኗን እየቀዱ ሲያወጉ ተጋባዥ በጥሞና ከቦ ያደምጣቸዋል። ወጉ ከተጀመረ በኋላ ነበርና የደረስኩት። ይሄ እንደሚሆን አውቅ ነበር ሲሉ ከጆሮዬ ጥልቅ አለ። ቀጠሉ። እውነት ነው የምላችሁ አሉና ወደ ሚስታቸው እያመለከቱ ሚስቲቱ የባላቸውን ወሬ የማረጋገጥ ስራ እንደ አዲስ እንዳልሆነባቸው ያስታውቃሉ። ለእርሷ በበነጋታው ነግሬያታለሁ ይላሉ። እርስዎ እኮ ድሮም ይታየዎታል አሉ ሌላኛዋ ቀጠን ያሉ ሴትዮ ከፎቴ ላይ የተቀመጡ ዝምድና የፈለጉ የሚመስሉ አይነት ስስ ከንፈራቸውን አጩኸው። አዎን አዎን፣ ጎሽ ጎሽ አስታወሽኝ፣ እግዚአብሔር ይስጥሽ። ግርማዊነታቸው ሊወድቁ ሲሉ አውሮፕላኑ እየተንገዳገደ አንድ ዛፍ ላይ ዘፍ ሲል እንደ ራእይ ነበር እኮ ያየሁት አሉ። የአውሮፕላን መንገዳገዱን ያዙትና ከኮራ ሲሉ ሰውየውን ደግሞ አስቧቸው። ታዲያ አሉ ሊቀጥሉ፣ አንድ በልምጭ የሚገዛ ከደቡብ እንደሚመጣ ከዓመት በፊት ነው ራእይ ያየሁት ጀመሩ። ደግሞ ልጅ እግር ሮጦ ያልጠገበ አንድ ፍሬ ለእርሷ አሁንም ወደ ሚስታቸው ባገጫቸው እያሳዩን ነግሬያታለሁ። እነዚህ ሰዎች ከመካከላቸው የሚወጣና የሚገዛ ሰው እንዳለ ቆም አደረጉት። ምን አስፈራ ይመሰላችሁ? ሰውየው እንደ እርግብም እበራለሁ እንዳይሉን ጭምር። ያ የአዲስ አበባ ጠንቋይ እየተሰወሩ ይጓዛሉ ተብሎ አስነግሮ ሲያታልል ቆይቶ በተያዘ ማግስት ገላውን የሚያጥበው ነው የበር የተባለ አገልጋይ ለመሆኑ ሰውየው ክንፍ አላቸው ወይ ተብሎ ቢጠየቅ አረ የረባም ቡግር ከጀርባቸው የለ ያለውን አስታወሰኝ። ለስንት ዓመት እየገዛ ይቆይ ይመስሎታል አለ። ወጣት ነው። በትርክታቸው ተመስጦ አየሁት ተነበይኩት በሚለው የተማረከ ይመስላል።
ሰው ሁሉ ጸጥ ብሎ ይሰማል። ብዙዎቻችን ትንቢተኛው ሰውዬ ከሚናገሩት ጋር የጠጣነውን ጠጅና ወይን ጆሮአችን ከንግርታቸው ጋር ያጋለው ይመስለኛል። የኔ የሰማ ምጣድ ያህል ግሏል ጆሮዬ። እሱ አመቱ አሉና ግራ የተጋቡ መሰሉ። አሁን መናገር እኮ እሱን ጥሩ አይደለም፣ ብቻ ሁሉም ሰጥ ለጥ ብሎ ይገዛለታል፣ ትዕዛዝ ነው አሉ። በነገሬ ላይ ይሄንን ስልት ቆየንበት እኮ፣ ብዙ ሰማ ነው መሰለኝ። ከደረሰ ከሆነ በኋላ ህልም አይቼ ነበር የሚሉ ሰዎችን ጨዋታ ማለቴ ነው። እና በቃ ለዘላለም ነው የሚገዛው አለ ያ ወጣት መልሶ፣ የጨነቀው አይነት ነው። ወይም ለምርጫ ወደፊት እወዳደራለሁ ብሎ ያሰበም አይነት መሰለኝ። እሱማ ዘላለም የለም፣ ብቻ እኮ እርሳቸው ይታያቸዋል። የዛስ ክፉ ሰውዬ እንኳን ሊኮበልል ሲል አሉ አዳናቂዋ ሴትዮ እንደገና ገብተው። እንግዲያ እየሮጠ ባህር እየዋኘ ሲያቋርጥ አያሳየኝ መሰላችሁ? ሰውየው ቀጠሉ። ያኔ ጩህ ጩህ አሰኘኝ እኔን። ይሄ በልምጭ የሚገዛ ያሉት የአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድ መሆናቸው ነው። ኢህአዴግ ድርጅቱን ልምጩ ታየኝና ፈገግ አደረገኝ። እርግጥ የተፈጠረው በሀገራችን ውስጥ ብዙ የተጠበቀም ስላይደለ የኢትዮጵያዊነት ገናናነት፣ ታላቅነት እንዲህ አዎንታዊ መልካም መላእክቱን ከውስጣችን በሚጠራ ፖለቲከኛ ይነገራል የሚል እሳቤ ወይም ግምት ወይም ተስፋ ያሰበውም ያለመውም ባለመኖሩ መገረማችንን መሸፈኛ ብዙ ንግርት ልንፈጥር ብንሞክርም አይፈረድብንም። ከሰው ጥረት ጋር ሀገሪቱ ፈጣሪዋን እንደሚወዳት ግን ያሳየ አጋጣሚ ይመስለኛል። እሱን መካድ አይቻልም። ታዲያ ከትንቢቱም ከንግርቱም በላይ መልካሙን አስበን መልካሙን ተግብረን መልካሙን ለማምረት መትጋቱ ላይ ነው። አውቀነዋል የሚሉትን ባያችሁበት ታግለን ያመጣነው ነው አብይ የምንልም ካለን ቆም ብለን በራሳችን ትዕቢት እንዳናብድ መስጋት ነው። ድባቡን የቀየረው ንግግሩን የለወጠው የኢትዮጵያ አምላክ ሰው በአዎንታዊነት በፍቅር ይተሳሰር ዘንድ ይሻ ይመስለኛል። እኔም ሹካለኝ አልላችሁም። ትንቢተኛ የማያሻው እውነት ለፍቅር፣ ለመተሳሰብ፣ ለመረዳዳት፣ ለመልካም ማሰብና መስራት ውጤቱ አዎንታዊ እንደሚሆን ማወቅ ነው። በተደጋጋሚ በምሳሌ እንደተነገረው በውስጣችን ሁለት ተኩላዎች አሉ። አንዱ የመልካም፣ አንዱ የጥፋት። እኛ የወደድነውን እንመግበዋለን እና የምናሳድገውን መምረጥ ይገባል። የይቅርታ፣ የፍቅር፣ የመተሳሰብ፣ የመልካምነት ፋና ሲቀደድ በዚያ ብንጓዝ ጉዟችን የደመቀ ቤታችን የሞቀ ይሆናል። ትንቢት አይደለም አልኳችሁ፣ እውነቴን ነው። ለመተንበይም ቢሆን እኮ እንግዲህ ጎበዝ ስሜ ጥሩ አይደለም ትላላችሁ። ፈገግ እንዳላችሁ ደህና መሆን ደህና አልኳችሁ። ኢሳይያስ ልሳኑ ነኝ በሰንበት ወግ።
የዘገየሽበት ምን ይሆን ምክንያቱ? ሳስተዋል አይኖቼ ይደረሰ ሰዓቱ፣ ሳስተዋል አይኖቼ ይደረሰ ሰዓቱ፣ መምጫሽን አስበው ይጠባበቁሻል። መምጫሽን አስበው ይጠባበቁሻል። ማትረው ተርገብግበው አይኖቼ ያዩሻል። ማትረው ተርገብግበው አይኖቼ ያዩሻል። አይኖቼ ተራቡ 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 ደረሰ ሰዓቱ። አይኖቼ ተራቡ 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 ደረሰ ሰዓቱ።